ይስጥልን። ኑ እንምከር ሳምንታዊ መሰናዶ ተጀምሯል። ሀገር ሰላም እንድትሆን ህዝቡም ሰላም እንዲሆን ሁሉም የበኩሉን ድርሻ መወጣት አለበት። ስለ ሰላም ሁልጊዜም ይነሳል። ስለ ሰላም ያልተናገረም የለም። ነገር ግን ይቺ ሰላም የት ናት የሚለው የዘወትር ጥያቄ ነው። ኢሳት ነጻ የህዝብ ሚዲያም በሳምንታዊ መርሃ ግብር ኑ እንምከር መሰናዶን በማዘጋጀት ስለ ሰላም፣ ስለ መመካከርና ስለ መወያየት የተለያዩ እንግዶችን በመጋበዝ ሲያወያይ ቆይቷል። ዛሬም ስለ ሰላም ልንመክር፣ የጠፋችውን ሰላም እንድትመጣም አቅጣጫ ልናስቀምጥ ወንበሮችን አዘጋጅተናል፣ ጠረጴዛም ዘርግተናል። ከሁለት ሃይማኖቶች አባቶችን ጋብዘን እዚህ እንወያያለን ማለት ነው። እንግዶቼ እንኳን ደህና መጣችሁ። እንግዶቼ እንግዲህ ቤተሰቦች ናቸው። ከዚህ በፊት በኢሳት በተለያዩ መሰናዶች ላይ ቀርበዋል። የኢትዮጵያ ኢማሞች ምክር ቤት ምክትል ሰብሳቢ ሼህ መሐመድ ሲራጅ እንዲሁም የኢትዮጵያ ገነተ ስነ መለኮት ኮሌጅ principal ፓስተር ስለሺ ከበደ እዚህ ስቱዲዮ ያሉ። በድጋሚ እንኳን ደህና መጣችሁ። መልካም፣ እንግዲህ ስለ ሰላም ሁልጊዜም የሚነሳ ጉዳይ ነው። በሙዚቃም በፊልሞቻችንም በተለያዩ ጉዳዮች የምናነሳው ነገር ነው። ሰላም እንግዲህ ትርጉሙ አንድ ቢሆንም፣ ሰላም ለሁሉም ነገር መነሻ ለሁሉም ነገር መጨረሻ ቢሆንም፣ ከሃይማኖት አንጻር ደግሞ ሰላም በራሱ ምን ማለት ነው፣ እንዴት ነው የሚገለጸው ከሚለው እናንሳና ከማን ልጀምር? እሺ ሼህ ከእርሶ ልጀምር።
ቢስሚላህ ራህማን ራሂም። ሰላም እንግዲህ ማለት መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይራ አው ሊየስሙት ይላል። በፈጣሪው ያመነ፣ በመጨረሻ ቀን ለፍርድ ጌታዬ ፊት እቀርባለሁ ብሎ ያመነ ሰው መልካም ይናገር ይላል። መልካም መናገር ታቃተው ደግሞ ዝም ይበል ይላል። ለምን? አማራጩ የመልካም መስራት አቅም ካቃተው ሰውየው ዝም ማለትም የራሱ አስተዋጽኦ አለውና ማለት ነው። ሰላም ማለት ሁሉ ነገር የሚገለጠው በሰላም ነው የሚገለጠው። ሰላም ፈጣሪያችን ራሱ ጀነት ማለት የሰው ልጆች እዚህ ዓለም ላይ የኖሩትን ኖረው በሞት ሕይወታቸውን በሚያጠናቅቁ ጊዜ ሌላ ዓለም አለ ብለን ነው የምናምነው። ያ ሌላ ዓለም የምንኖርበት ዓለም ስሙ ዳሩ ሰላም ይባላል። የሰላም ሀጉር ማለት ነው። የሰላም ሀጉር ማለት ላ የስመዑነ ለግወን ወላ ተእሲማ ኢላ ቂለን ሰላመን ሰላም። በጀነት ውስጥ የሰው ልጆች አይሰሙም ይላል። መወነጃጀልን፣ መኮናንን አይሰሙም። በጀነት ውስጥ የሚሰሙት ሰላም ሰላም መባባልን ብቻ ነው ይላል። ሰላም እዚህ ዓለም ላይ እዛኛው ዓለም ላይ ሰላም ሊሆንለት የፈለገ ሰው እዚህ ዓለም ላይ ሰላምን ማስመዝገብ አለበት። ለሰላም መጣር አለበት። ሰላም ሲኖር የሰው ልጆች ሕይወታቸው፣ ሰላማቸው፣ ልማታቸው ሰላም ነው የሚሆነው። የሚጎልባቸው ነገር የለም ማለት ነው። ሰላም ከሌለ ግን ብዙ ነገር ይጠፋል። ብዙ ነገር እናጣለን። ንብረታችን እናጣለን። እህት ወንድሞቻችን እናጣለን። አባት እናቶቻችን እናጣለን። ጓደኞቻችን እናጣቸዋለን። ያለማነውን ልማታችንን እናጣለን፣ ሰላም ከሌለ ማለት ነው። ሰላም ካለ ግን ሁሉ ነገር አለ። ስለዚህ የሰው ልጆች አበክረው መስራት የሚገባቸው እንደ ውሃ እንደ መጠጥ አንድ ሰው እዚህ ዓለም ላይ ሲኖር መብላት አለበት። እዚህ ዓለም ላይ ሲኖር መጠጣት አለበት። ለምን? የህይወት መቆያ ነውና ማለት ነው። አልበላም አልጠጣም ካለ ህይወቱን እያዳከመ ነው። ለህይወቱ አደጋ ላይ ህይወቱን ወደ አደጋ እየጋበዘ ነው ማለት ነው። ስለዚህ እዚህ ዓለም ላይ የሰው ልጆች ለሰላም ልክ እንደሚበላው፣ እንደሚጠጣው፣ እንደሚበሉት፣ እንደሚጠጡት ነገር አበክረው እንደሚሰሩት ለሰላምም እንደዚያው አበክረው መስራት አለባቸው። ሰላም ደግሞ ከአንድ አቅጣጫ ወይንም ከአንዱ እምነት ወይንም ከመሪዎች ወይንም ከህዝብ አይደለም፣ ሁሉም ነው መገኘት ያለበት። ሁሉም ለሰላም ቋሚ መሆን አለበት። ሁሉም ለሰላም ተናጋሪ መሆን አለበት። ወደ ቤታችንም ትንመለስ ይሄ መሆን ነው ያለበት አቋማችን። የመድረክ አቋማችን ወደ ቤት ትንመለስ የምንሰራው ስራችን ለቤተሰቦቻችን፣ ለልጆቻችን፣ ለጎረቤቶቻችን የምንናገራቸው ነገሮች ራሱ ሰላምን የሚሰብኩ፣ ሰላምን የሚያመጡ፣ የሚያቀራርቡ፣ የሰውን ልጅ ማለት ነው ተቀራርቦ ተነጋግሮ መፍታት የሚችለውን ነገር ወደ ሌላ እየተቀየረ ወደ ሌላ እየሄደ አቅማችን እየደከመ ሰላማችን እያጣን ወንድሞች እህቶቻችን እያጣን ልማታችንን እያዳከምን ነው። ሰላም ከሌለ ምንም ነገር የለም እዚህ ዓለም ላይ። ስለዚህ የሰው ልጆች ለሰላም መስራት አለባቸው፣ ለሰላም መቆም አለባቸው። ቃላቶቻቸው ደግሞ በተግባር ወደ ተግባር መቀየር አለበት። ቃላት ምሳሌ በሌላ አያት ላይ አላህ በቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን ከቡረ መቅተን ዐንደላህ አን ተቁሉ ማ ላ ተፍዓሉን ይላል። እናንተ በፈጣሪያችሁ ያመናችሁ ሰዎች ሆይ ይላል፣ ለምንድን ነው የምትናገሩ? እማሰሩትን ስራ ለምን ታወራላችሁ? እማሰሩትን ስራ ለምን ትሰብካላችሁ? እማሰሩትን ስራ ለምን እንደምትሰሩት መስላችሁ ትናገራላችሁ ይላል። ለምን እማሰሩትን ስራ የምትናገሩ ከሆነ ከቡረ የላቀ ነው የከበደ ነው ይላል። መቅተን መጠላቱ መወገዙ በፈጣሪያችሁ ዘንዳ መጥፎ ነገር ነው። ስለዚህ የማትሰሩትን ስራ አትናገሩ ይላል። የምንሰራውን ስራ መናገር፣ የምንሰራውን ስራ መስበክ፣ እምነታችንን እንደምንወደው የሌላውንም እምነት ማክበር፣ የሌላውን እምነት የማያከብር ሰው የኔ እምነት ብቻ ይከበርልኝ የሚል ሰው ካለ አሁን ሞኝ ነው። ምሳሌ እኔን ብቻ አክብሩኝ የሚል ሰው ካለ ሌላውን እየዘለፈ ሌላውን እያንኳሰሰ ሌላውን እንትን እያለ እሱ ብቻ እንዴት ብሎ ይሆናል? እንደዚህ አይነት ሁሉ ከሁላችን ነው ለሰላም መጣርና መልፋት ያለብን። ሁላችንም ለሰላም መቆም አለብን። ዛሬ የምናያት አገራችንን አሁን ሰላም የሚተነፈስበት ቦታ ያለንበት ቦታ ሰላም ሲኖር እንዴት ያስደስታል። ሰላም ሲጠፋ ደግሞ ምን ያህል ነው የሚያስከፋው? ምን ያህል ነው የሚያሳዝነው? ስለዚህ ለሰላም መጣርና መስራት አለብን ነው የምለው እኔ።
መልካም። በተለይ የሃይማኖት አባቶች ሚና እንዴት መሆን አለበት፣ እስካሁንስ የነበረው ነገር እንዴት ነው የሚለውን ወደኋላ ላይ በደንብ እንመጣበታለን። ፓስተር ወደ እርስዎ ልምጣና ሰላምን እንዴት ይተረጉሟታል?
በጣም አድርጌ አመሰግናለሁ። ሼህ አህመድ ሲራጅ ሰፋ አድርገው በሰላም ጉዳይ ላይ ሀሳብ አቅርበዋልና እኔ ከትርጉሙ ላይ ብቻ ብናገር ደስ ይለኛልና ይሄ ቃል በተለይ በዕብራይስጥ እንደገናም ደግሞ በአረብኛ በጣም ጥልቅ የሆነ ሀሳብ አለው ሰላም የሚለው ቃል ማለት ነው። እና ምናልባት ከዕብራይስጡ ብጀምር ሰላም ማለት ይሄ ሻሎም የሚለው ቃል ነው። ሙሉነት የሚል ነው፣ wholeness የሚለውን እንደገና ደግሞ ስምምነት ይሄ harmony የሚለው ከሰላም ጋር በጣም ትልቅ ግንኙነት እንዳለው እናያለን። ሰላም ከደህንነት ጋር ግንኙነት አለው፣ ከብልጽግና ጋር ግንኙነት አለው። ምክንያቱም የጦርነት አለመኖር ብቻ አይደለም። ምክንያቱም ሰላም ሰው ከራሱ ነው የሚጀምረው እና ከዛ በኋላ ደግሞ ቤተሰቡን እና ሼህ እንዳሉት አካባቢውን ሁሉ የሚወርስ ነው። እና ስለዚህ ሰው ሰላም ያልሆነ ሰው እንዴት ነው ስለ ሰላም መናገር የሚችለው? አይሆንም ማለት ነው። ስለዚህ ሰላም የማንነትን በተለይ wellness እና እንደገና prosperity የሚለውን ቃል ያሳያል። ሌላው ሰላም ከ restoration ጋር ግንኙነት አለ። ይሄ ማደስ ማስታረቅ ከሚለው ጋር ራሱ የታረቀ ሰው ሌላውን የሚያስታርቅ ነው። ራሱ ከራሱ ጋር ያልታረቀ ሰው እና ከቤተሰቡ ጋር ያልታረቀ ሰው እና እንዴት ነው ሌላውን ማስታረቅ የሚችለው? እና ከራስ የሚጀምር ነው የሚለው አባታችን የተናገሩት ትክክል ነው። ሰላም ይሄ መለኮታዊ ሞገስ ማግኘት ይሄ favor የሚለው ጋር በጣም ግንኙነት እንዳለው እንመለከታለን። የአረብኛውን ቃል ስንመለከት ሰላም በተለይ ከአማርኛው ጋር በጣም የሚገናኝ ነው። ምናልባት ሰላም የሚለውን የአረብኛውን ቃል እንደወሰደ ነው የምመለከተው። እንግዲህ በእነዚህም ውስጥ ስንመለከት ከዕብራይስጡ ጋር በጣም የተያያዘ ሀሳብ አለው እና ስንመለከት ሻሎም ወይም ደግሞ ሰላም የሚለውን የአረብኛውን ቃል ስንመለከት ይህ ሙሉነት እና መስማማት እና ጥበቃ እና የ security የሚለው ነገር እና እንደገና ደግሞ ደህንነት ከሚለው ጋር እንደሆነ እንመለከታለን። እንግዲህ ይህንን አባታችን ቅር እንደማይላቸው አውቃለሁ። በንባብ ያገኘሁትን ነው። ትክክል ካልሆነ መታረም ፈቃደኛ ነኝ። ሰላም የሚለው በተለይ ከ99ኙ የፈጣሪ በተለይ የአላህ ስሞች አንዱ ሰላም የሚል እንደሆነ ነው በጥናት ላይ ለማግኘት የቻልኩት። እንግዲህ እሱ የሰላም አምላክ ስለሆነ የስሙ መገለጫ እንደሆነ እንመለከታለን ማለት ነው። እና ይሄ በተለይ ሰላም አለይኩ የሚለው ነገር፣ ሰላም ለእናንተ ይሁን የሚለውን ነገር እናያለን። እና ከዚህም የተነሳ ስንመለከት በእስልምናም ሆነ በክርስትና እንደገናም ደግሞ በአጠቃላይ በዚህ በመካከለኛው ምስራቅ ትርጓሜ ስንመለከት ሰላም ከጦርነት አለመኖር ያለፈ ነገር ግን በጣም ሰፊ የሆነ ትርጉም እንዳለው እናያለን። ከደህንነት ጋር፣ ከብልጽግና ጋር፣ እንደገናም ደግሞ ከሰዎች ጋር ተስማምቶ ከመኖር ጋር ሰፊ ትርጉም እንዳለው እንመለከታለን። ጦርነት ስላሌለ ብቻ አይደለም። በጣም የሚሰፋና በጣም ትልቅ ሀሳብ እንዳለው ነው የምናየውና ስለ ሰላም ስናወራ እነዚህን ሁሉ ነገሮች መኖር እንዳለባቸው እናያለን። ለምሳሌ ያህል ብልጽግና ከሌለ እና አንዱ ድሃ አንዱ እንትን ከሆነ እና ሰላም ይጠፋል። የንብረት ወይም ደግሞ የ resource በትክክል አለመከፋፈል ማለት ነው። እና ሰው የሚበደል ከሆነ ሰላም ይጠፋል። እና ምክንያቱም ሰላም ተያይዞ የሚሄድ ነገር አለው እና አንዱ የሌላው በሌላው ላይ የሚያደርገው አስተዋጽኦ እንዳለ እንመለከታለን። ስለዚህ ሰላም ሰፊ ነው፣ ጥልቅ ነው እና የበለጠ ልናጠናውና የበለጠ ደግሞ ልናዳብረው የሚገባ ሀሳብ ነው ብዬ ነው የማስበው። አመሰግናለሁ።
መልካም። እንግዲህ እዚሁ ጋር ስናነሳ ስለ ሰላም አሁን በኢትዮጵያ ውስጥ ያሉትን የተለያዩ ግጭቶችን ብናይ በተለያዩ አካባቢዎች ያሉ የውንጀላ ነገሮችን እናያለው። ለዚህኛው ግጭት መንስኤ እከሌ ነው ወይም ደግሞ ያኛው አካል ነው ተብሎ እርስ በርስ የመወነጃጀል ነገር አለና ይህን ነገር እንዴት ነው የምትገልጹት? በተለይ በሃይማኖት የራስን ጥፋት ሳይታይ ሌላ ሰው ላይ ሁልጊዜ ለዛ ችግር መነሻ ሌላውን ነው እያደረጉ መሄድ የሚለውን እርሶ ይቀጥሉና በዛው እሳቸው ጋር እሄዳለሁ።
ልጀምረው። እሺ ጥሩ። ጌታችን ኢየሱስ ክርስቶስ አንድ ጊዜ የተናገረው ቃል አለ። ምንድን ነው? በዓይንህ ውስጥ ያለውን ምሰሶ ይላል ትልቅ ነገር ሳታይ እንዴት ነው ሌላውን በሌላው ጉድፍ የምታየው ይላል። ስለዚህ ሰው አስቀድሞ ራሱ ላይ ነው መፍረድ ያለበት። እኔ የሰላም ሰው ነኝ ወይ፣ ለሰላም ምን አደረግኩኝ ብሎ መጠየቅ አለበት። እና ይሄ በጣም አድርጎ አስፈላጊ ነው። እና ስለ ሰላም ለመናገር ንግግራችን፣ አባታችን እንዳሉት ንግግራችን የሰላም ንግግር ነው ወይ? ህብረትን የሚያመጣ ነው ወይ? አንድነትን የሚያመጣ ነው ወይ? እኔ አቀጣጣይ ሆኜ ስለ ሰላም ብሰብክ ማለት ሰዎችም ግብዝ ነው የሚሉኝ። ስለዚህ የሃይማኖት አባቶች በተለይ እንደተባለው እኛ መጽሐፋችንም የሚናገረው ስለ ሰላም እንድንሰብክ ነው እና የሰላም ሰዎች እንድንሆን ነው። እኛ ራሳችን የሰላም ሰዎች መሆን አለብን። የመጀመሪያ እያንዳንዳችን የሃይማኖት አባቶች፣ ከዛ በኋላ ደግሞ የምንመራው ቤተ እምነት ሰላም የሚሰበክበት መሆን አለበት። ህብረት፣ ፍቅር ማለት አንድነት የሚሰበክበት መሆን አለበት። ያ ህብረተሰብ እኮ ነው ወደ መንግስት መስሪያ ቤት፣ ወደ ትምህርት ቤት ወደ የሚሄደው። እኛ ነን እኮ ከማለቴ ምን ለማለት እፈልጋለሁ፣ የኛ ምዕመናን ናቸው እኮ በየቦታው ያሉት። እኛን ያያሉ፣ የምናስተምረውን ያያሉ፣ የምንኖረውን ኑሮ ያሉ፣ ያ ነው ሲንጸባረቅ የምንመለከተው ማለት ነው። ስለዚህ አስቀድሜ እንዲህ ከማለቴ በፊት ወደ ራሴ መጠየቅ ያለብኝ ይመስለኛል። ይሄ በጣም ትልቅ መልእክት ያለው ነው የጠየቅሽው ጥያቄ።
መልካም። እሺ፣ እርስዎ ምን ይላሉ እዚህ ላይ?
በዚህ ዙሪያ የሰው ልጆች አሁን አንድ ነገር አለ። ለምሳሌ እኔ ሰው ራሱን ይወዳል አይደል? ራሱን ክብር ይወዳል፣ የራሱን እምነት ይወዳል፣ አገሩን ይወዳል፣ ወገኑን ይወዳል። እዚህ መካከሎች ብዙ የተለያዩ የተወሳሰቡ ችግሮች ሊያጋጥመው ይችላል። ብዙ ነገሮች አሉ። እዛ ዓለም ላይ የተመቻቸ ዓለም ላይ አይደለም ያለነው። የተመቻቸ ዓለም ገና ወደፊት ይጠብቀናል ብለን የምናምን ሰዎች ነን። የሃይማኖት ሰዎች አብዛኛ ሰላም ከአንድ አቅጣጫ የሚጠብቁ አባቶች ካሉ ሞኝነት ነው።
ከአንድ አቅጣጫ ሰላም አይመጣም። ሰላም የሚመጣው ከሁላችን ነው። ሰላም የሚመነጨው ከሁላችን ነው። ምሳሌ አንዱ ለሰላም እየሰራ አንዱ ለሰላሙ ታዛዥ ካልሆነ፣ አንዱ ለሰላሙ ጠባቂ ካልሆነ፣ እንደገና የራሱን ጥፋት ራሱ መቀበል የማይችል ከሆነ፣ ምሳሌ እሽሃዱ ወለው ዐላ አንፉሲኩም፣ ምስክርነት ቃላትን ስጡ በህይወት በራሳችሁ ላይ እንኳ ቢሆን ይላል። በራሳችሁ ላይ እኔ ከተሳሳትኩኝ በራሴ ላይ ተሳስቻለሁኝ፣ አጥፍቻለሁኝ፣ ይቅርታ ለማለት ምንም ጊዜ ሊፈጅብኝ አይገባኝም። ክብር ብሎ ማለት ሰላም ነው። ክብር ብሎ ማለት ትልቅ ብሎ ማለት ሰላም ነው። ለሰላም ሁሉ ሰው መጎንበስ አለበት። ለሰላም ሁሉ ሰው እጅ መስጠት አለበት። ለምንድን ነው በአንድ አቅጣጫ የሚፈልጉ ሰዎች ሰላምን? እኔ እንዲህ አይነት ሰዎች የዋህ ናቸው ወይ ምንድነው ብሎ ሲጠየቅ፣ ሰላም ሁሉ ሰው ነው ማምጣት ያለበት። ሃይማኖት አባቱ፣ መሪዎቹ፣ ተመሪዎቹ፣ ትንሹም ትልቁም፣ ሃይማኖት ያለውም ሃይማኖት የሌለውም ተባብሮ ነው እንጂ ማምጣት ያለበት። ሰላም ከአንድ አቅጣጫ ይመጣል ብሎ የሚጠብቁ ሰዎች በምንድን ነው ይህንን ሊሉ የቻሉት? ምን መረጃ አላቸው? ሰላም ምሳሌ እገሌ ነው ለሰላሙ ተጠያቂ፣ እገሌ ነው የሰላሙ እጦት ምክንያቱ የሚሉት እገሌ ነው እንደ ሃይማኖት እገሌ ነው የሚል አይደለም። አንድ መከራ ቢያጋጥማችሁ፣ አንድ ችግር መሃላችሁ ቢከሰት፣ ይሄ ፈኢን አሷበትኩም ሙሲባ መከራ ቢመጣባችሁ የመከራው መንስኤ ፈቢማ ከሰበት አይዲኩም እጃችሁ የሰራችሁት የእጃችሁ ውጤት ነው ይላል። ስለዚህ እኔም አንቺም እሳቸውም ሌላውም ሁላችንም የሰላሙ እጦት ችግር ነን ብለን ራሳችን መፈረጅ መቻል አለብን። የዛ ጊዜ ነው ሰላም የሚመጣው። እንደዚህ ብለን እጅ ትንሰጥ ነው ሰላም ማግኘት የምንችለው። ሰላም እያሳጣን ያለው ፉላን፣ ሰላም እያሳጣን ገሌ፣ አንድ ጊዜ ትፈለግ ወደ ሌላው፣ አንድ ትፈለግ ወደ ሌላው የምናደርጋቸው ነገሮች የብልጣብልጦሽ አካሄድ የድብብቆሽ መንገድ ስለሆነ እንደዚህ ሆኖ ደግሞ ሰላምን ማግኘት አይቻልም። እዚህ ሆኖ እንዴት ብሎ ሰላም ይገኛል? ሰላም የሚገኘው ሁላችንም ለዚህ ችግር መንስኤዎች ነን። ሁላችንም ለዚህ ችግር ዝቅ ብለን መወያየት፣ መነጋገር፣ መተራረም አለብን ብለን ሁላችንም ነን እጅ መስጠት ያለብን እንጂ ከአንድ በኩል መጠበቅ ይሄ በጣም ትልቅ የሆነ የዋህነት ነው ብዬ ነው እንትን የምለው። እምነቱም እንደዛ ነው የሚያስተምረው።
እዚህ ጋር እንግዲህ አንድ የምናነሳው ነገር አለ። በተደጋጋሚ ጊዜ የሚገለጻል። ከቀረጻ ከመግባታችን በፊትም እየተነጋገርንበት ነበረ። ኢትዮጵያ እንግዲህ አብዛኛው ሕዝቦቿ የሃይማኖት አማኞች ናቸው ይባላል። እንግዲህ በክርስትናም በእስልምናም በወንጌል አማኞችም ስናይ ማለት ነው። እና በቁጥር ይሄ ነው ባይባልም የሃይማኖት ሀገር ናት ኢትዮጵያ ሲባል ይሰማል። ነገር ግን ደግሞ ሰላም ከራቀን ከግማሽ ምዕተ ዓመት በላይ ነው እና ለምንድን ነው ሰላም መሆን ያቃተን? በመጀመሪያ እውነት የኢትዮጵያ የሃይማኖት ሀገር ናት ወይ፣ ህዝቡ አማኝ ነው ወይ የሚለውን ነገር እናነሳለን እዚህ ጋር። ነው ደግሞ ካልን ለምንድን ነው ሰላም መሆን ያቃተን? የሃይማኖቱ አስተምሮ ሁልጊዜም ሰላምን የሚሰብክ ስለሆነ ማለት ነው። እሺ እርስዎ ጋር ቆይ።
እኔም እንደዛ ይሄን አሁን አንቺ ያልሽውን ቃላት እኔም ምን ነበር ኢትዮጵያ ከ190 ህዝቧ አማኝ ህዝብ ያለባት ሀገር ናት እያልኩ እናገር ነበር። ብዙ ጊዜም ተናግሬያለሁ። አሁን አሁን ግን መናገር አልችልም። ለምንድን ነው የማልናገረው? የምናያቸው ነገሮች መሬት ላይ ያሉት እንደገና የሃይማኖት ልብስ ለብሰው ብዙ ሰዎች የሚናገሩት የሚያሳዝነኝ ንግግሮች አሉ። አንዳንድ ጊዜ እምነቱ ራስ በራሱ ሲሰዳደብ ታያለሽ፣ በአሁኑ ሰዓት ማለት ነው። አሁን ባለንበት አልፎ ተርፎ አንዱ እምነት ሌላውን ሲሳደብ ታያለሽ። እምነት እኮ ማለት እምነት ማለት ምሳሌ ቁርአን አያት አለ ምን የሚል ነው?
ወላ ተሱቡ አሊሃተሁም ፈየሱቡ ላህ ዐድወን ቢገይሪ ዕልሚን ይላል። ሰው ማንም ሰው የሚያመልክበትን የሚያምንበትን ነገር አታንቋሹ ይላል። የምታንቋሽሹ ከሆናችሁ ፈጣሪ ጌታችሁን ታሰድባላችሁ ይላል። ሰው እኮ እኔ ጌታዬን እወዳለሁኝ ካልኩኝ፣ ፈጣሪዬን አከብራለሁ ታልኩኝ፣ ለፈጣሪ ታዛዥ ነኝ ታልኩኝ፣ ፈጣሪዬን ሰውን እምነት ሰድቤ ሰውን ተሳድቤ ለምንድን ነው ፈጣሪዬን የማሰድበው? የእምነት መግለጫው ፈጣሪውን ማክበር ነው። የፈጣሪውን ሕግና መመሪያ ለፈጣሪው ሕግና መመሪያ እጅ መስጠት ነው። ምሳሌ እስላም ማለት ቃላቱ አሁን ትትወስጂው እስላም ማለት ሙስሊም ማለት አለዚ ሁወ እስተስለመ እንቃደ ሊዕባደቲ ረቢሂ ለፈጣሪው ሕግና መመሪያ እጁን የሰጠ፣ ምላሱ ቁጥብ፣ አይኑ ቁጥብ፣ መጥፎ የማይሰማ፣ እጁን ወደ መጥፎ የማይሰነዝር፣ እግሩ ወደ ሌላው ሄዶ የማይወነጅል ማለት እኮ ነው ቃላቱ ራሱ ማለት ነው። ቅድም ፓስተር እንዳሉት እስልምና ፈጣሪ ከ99ኙ ስሙ 99 99 ስም አለው። ከ99 ስምም በላይ አለው። ይሄንን ሲያደርግ የሰላም ከዚህ ውስጥ አንዱ ስሙ ሰላም የሚል ነው። ሰላም ነው። አላሁማ አንተ ሰላም ወሚንከ ሰላም፣ ጌታዬ አንተ የሰላም ባልተቤት የሆንክ፣ የሰላም ምንጩ መፍለቂያው ባለቤት የሆንክ ሰላምን ስጠን የሰላም ባለቤት ነህና እያሉ ሰዎች ይለምናሉ። ሰላም ማለት ዋጋ የማይተመንለት እምነት ያለው ሰው ብሎ ማለት ደግሞ ከምላሱን ቁጥብ ነው፣ ከዓይኑን ቁጥብ ነው፣ ከእጁን ቁጥብ ነው። እጁን ወደ ሰው አይሰነዝርም። ሰውን ለመምታት፣ ሰውን ለመዝረፍ፣ ሰው ልጅ ሰላም አማኝ የሆነ ሰው ምላሱን ወደ ሰው አይሰነዝርም። ምላስ የወጋው አይሽርም ይባላል። ጦር የወጋው በሕክምና ይሽራል ይባላል። ምላስ ክፉ ነው። ምላስ ነው አሁን ሀገራችን ላይ ከፍተኛ ችግር እየፈጠረ ያለው። መወጋጋት ነው ከፍተኛ ችግር። ሲፈልጉ እምነቱ አንዱ እምነት አንዱን እምነት ሲሰድብ ታያለሽ፣ ሲያወግዝ ታያለሽ፣ ሲያንቋሽሽ ታያለሽ። ይሄ ለመሆኑ ምን የሚል ነው? ተየትኛው መመሪያ ህግ ነው ያገኙት እንዲህ የሚሉ ሰዎች? ይሄንን የማውገዝ ተነፍስያቸው ከሴጣን የፈለቀ ካልሆነ በስተቀር መወጋገዝ እኮ የሚባል ነገር እኮ የለም። መሰዳደብ የሚባል ነገር የለም። እምነቴን እወዳለሁ፣ የሰውንም እምነት አከብራለሁ። እምነቴ እንዲከበርልኝ የሌላውንም እምነት አከብራለሁ። እምነቴን የማንቋሽሽ ሰው እኔም ክብር ስለማልሰጠው፣ ስለማላከብረው፣ ስለማልወደው፣ ሊሰደብብኝም ስለማልፈልግ የሌላውንም እምነት መስደብ የለብኝም። የሌላውንም እምነት ማክበር የለብኝም። እኔ ብቻ የኔ እምነት ብቻ ሊከበርልኝ የምፈልግ ከሆንኩኝ ይሄ የዋህነት ነው፣ ሞኝ ነው። ዛሬ ሰዎች በእምነት ቀርቶ በብዙ ነገር የተለያዩ የተበታተኑ ናቸው። እኛ አገር ደግሞ እኮ በእውነት ብዙ ነገሮች አሉ። በእምነት አሁን የሚያስጠሉ የሆኑ እምነቶች የሚታመንባቸው ሀገሮች አሉ አይደለም? እኛ ሀገር እኮ እንደዚህ አይነትም የለም እኮ። የሚያስጠሉ ነገሮች ምሳሌ ሰው ልጅ ብዙ ነገር አለ በሌላው ዓለም። እኛ ሀገር የአማኝነት መግለጫ ከ190ው የኢትዮጵያ ሕዝብ አማኝ ከሆነ ሀዳ ለምንድን ነው የምንገዳደለው? ለምንድን ነው የምንሰዳደበው? ለምንድን ነው ይሄ የምናየው ትርምስ የማይቆመው? እውነት አማኞች ከሆነ፣ እውነት የአማኝ ሀገር ከሆነ ይሄ እንደው ዝም ብሎ ምንድን ነው የሚባለው? ብዙ ምሳሌዎች አሉ። እንትን ያታሉ እንትን ጣሉ እንትን የሚባሉ አማርኛዎች አሉ። እነዛን የሚመስሉ እንቆቅልሽ የሆኑ ቃላቶች ይመስላሉ እንጂ እምነትማ ካለን የኢትዮጵያ ሕዝብ ጠቅላላ ከ190ው አማኝማ ከሆነ መገዳደል ለምን መጣ? የሰው እዚህ ዓለም ላይ መከበር የሚገባው ደሙም ክብሩም የተጠበቀ የሆነ የሰው ልጅ ነው። የሰው ልጅ እኮ እኛ ዛሬ እየገደልን ያለ ነው። የሰው ልጅ እኮ እያቆሰልን ያለ ነው። የሰው ልጅ እኮ የተለያየ ችግር በሰው ልጅ ላይ እየፈጠርን ያለ ነው። ይሄ ደግሞ ሁላችንም ለዚህ ተጠያቂዎች ነን። የእምነት አባቱ፣ ህዝቡ፣ መሪዎቹ ይሄንን ወደ አንድኛችን የምንለጥፈው አይደለም። ወደ አንድኛችን የምናስጠጋው አይደለንም። እውነት ማውራት ማለት ይሄ ነው። ሁለተኛ እኔ የመጥፎ ነገር መንስኤ ተሆንኩኝ የመጥፎ ነገር መንስኤ የሆንኩበትን ከተነገረኝ ከተረዳሁኝ አምኜ መቀበል ነው ያለብኝ። ለምንድን ነው ጥፋተኛ የሚባለው ብሎ አካኪ ዘራፍ ማለት የለበትም። ሰው ልጅ እኮ ተበድለሽ ትልቅ ሰው የትልቅ ሰው መለያው ምንድን ነው? ተበድሎ የሚችል አይደለም እንዴ? የትልቅነት መለያው ሰው ካይበደልማ ሰው ካይነካማ ማንም ሰው ከማንም ጋር ምን ያጋጭሻል? ተተበደልሽ በኋላ የተለያየ ችግር ከደረሰብሽ በኋላ የትልቅነት መግለጫው ያንን በደል በይቅርታ ማለፍ እንጂ በበቀል አልፋለሁ የሚባለው ነገር የማይሆን ነገር ነው። ፈጣሪያችንም የማይወደው ነው። ፈጣሪያችን እንደ አይነቱን የምንሰራ ከሆን لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس። لا خير في كثير ብዙ መናገራችሁ መልካም አይደለም። ብዙ ሰው ያወራል አይደለም? ብዙ ማውራት እኮ የመልካም መገለጫ አይደለም። من نجواهم إلا ከናንተ ብዙ ከምታወሩት ቃላቶች እኔ ዘንዳ የተወደዱና የምቀበላቸው ነገሮች ቢኖሩ ልንገራችሁ፣ የምትሰሙ ከሆናችሁ የምታዳምጡ ከሆናችሁ ይላል ፈጣሪያችን። ምንድን ነው? لا خير في كثير من نجواهم إلا من أمر بصدقة፣ ምጽዋት ስጡ፣ አብሉ፣ አጠጡ፣ የበረደውን አልብሱ፣ የራበውን አብሉ ብላችሁ የምታዙት ነው እኔ ዘንዳ የምመዘገብላችሁ በመልካም ይላል። أو معروف መልካም ደግሞ ማዕሩፍ ብሎ ማለት ደግ ነገር፣ እገሌ እንዲህ እገሌ ምሳሌ ዛሬ እኮ ተቸግሯል አሉ፣ ለምን አንረዳውም? እገሌ እኮ እንደዚህ ደርሶበታል፣ ለምን ተጎኑ አንቆምለትም? እገሌ እኮ እንደዚህ አጋጥሞታል አሉ፣ ለምን ይሄንን ነገር አናስቆምለትም? ብላችሁ የምትናገሩት ነው እኔ ዘንዳ ተቀባይነት ያለው ተወዳጅ የሆነ ቃላት ይላል። ቀጥሎ ሶስተኛው ደግሞ أو إصلاح بين الناس፣ የተጣሉን፣ የተጋጩን፣ የተጋደሉን፣ የተዘራረፉን ሰዎች እነሱን አገናኝቶ ማስታረቅ፣ ተው አይጠቅምም አይበጅም ብሎ ማረም፣ ይሄ ነው በጎ ነገር እኔ ዘንዳ የምመዝገብላችሁ የምቀበላችሁ ጀነቴንም የማስወርሳችሁ እንዲህ ብቻ ትትሆኑ ነው ይላል። አለዛ ዝም ብሎ በሽወዳ ብዙ ማውራት፣ ብዙ መናገር፣ ብዙ መስራት ምንም መንፈዓ የለውም፣ ምንም ጥቃሞት የለውም። ይህንን ደግሞ በተለይ በተለይ የሃይማኖት መሪዎች የሆን አያቱን እናውቀዋለን፣ ሐዲሱን እናውቀዋለን። አምር ቢልማዕሩፍ መልካም መናገር ምን ያህል ደረጃ እንዳለው፣ ከመጥፎ መቆጠብና መከልከል ምን ያህል አስፈላጊ መሆኑን ስለምንረዳ በተለይ በተለይ የሃይማኖት አባቶች፣ በተለይ በተለይ የሃይማኖት ሰዎች ፈጣሪያችንን እንፍራ፣ ፈጣሪያችን የሚለውን እንከተል። ነፍስያችን ነፍስያ ምሳሌ ጥሩ ነገር ትወዳለች። ነፍስያ ጥሩ ነገር ማየት ትወዳለች። ጥሩ ነገር መብላት ትወዳለች። ጥሩ ነገር መልበስ ትወዳለች። ጥሩ ነገር የወደደችው ነገር የወንድሞቻችንን የእህቶቻችንን መብት የሚያስገፋ ነገር ከሆነ ቢቀርብን ነው የሚሻለው። አግባብ ስላልሆነ በሰው ክብር ላይ ተንጠላጥሎ በሰው ክብር ላይ ዘሎ የሌላውን እንትን ማለት ማሰቃየት ከአንድ እምነት የአንድ እምነት አባት መገለጫ ስላልሆነ ስለዚህ እኔ ይህንን አልቀበልም። በአሁኑ ሰዓት ባለንበት ሰዓት ማለት ነው። ለምን እያየናቸው ነገሮች አስገድደውኛልና ማለት ነው። ታች መሬት ላይ የሉ የሚባሉት ነገሮች እና እንደው እንትን ነው በደንብ ይጠና፣ እንደው ይሄ የሚባለው ቃላት ይታይ ነው የምለው። እኔ ራሱ ከ190 የኢትዮጵያ ሕዝብ አማኝ ነው ብዬ አላምንም እኔ።
መልካም እንግዲህ ፓስተር ወደ እርሶ ልምጣ። ሼህም ብለውታልና።
ሼህ አህመድ ትልቅ መልእክት ነው እያስተላለፉ ያሉትና ሜዳው ላይ የምናየውና ስታቲስቲኩ ላይ የምናየው ቁጥሩ ላይ የምናየው አይገናኝም ነው።
እና ምንድን ነው የምንመለከተው? ስታቲስቲኩ የሚለው እንግዲህ የክርስቲያን ሃይማኖቶች እና እስልምናን አንድ ላይ ስንቆጥር እና እስከ 95% ነው እየተባለ ነው የሚነገረው። ምናልባት እንደው ስታቲስቲኩን እንውሰደው ብለን እንናገር። ምንድን ነው ታዲያ አሁን የምናየው ነገር ብለን ስንል ዛሬ ሰዎች ቤተክርስቲያን ይሄዳሉ፣ መስጊድ ይሄዳሉ እና የሃይማኖት ስርዓቶችን ይፈጽማሉ። ስርዓት ከመፈጸም ያለፈ ነገር በህይወታቸው እየተተረጎመ አይደለም የሚለውን ነገር ነው የሚፈጥረው። ማለቴ ይሄ እያንዳንዳችን የሃይማኖት አባቶች እኮ የምንጠይቀው ጥያቄ ነው። ሙስና ውስጥ እኮ የተዘፈቀው የሃይማኖት ሰው ነው። መገዳደልን ስንመለከት እነዚህ ሰዎች እኮ ብጠይቋቸው ሃይማኖት አላቸው፣ ወይም ይሄ ወይም የዛ ሃይማኖት ተከታዮች ናቸው። እና በተለይ ኢትዮጵያ በአሁኑ ጊዜ ሩዋንዳ 1 ሚሊዮን ሕዝብ ሞተ ተብሎ በየዓመቱ ይዘከራል። በሰሜን እንደገና በምዕራብ በተለይ አሁን በአማራው አካባቢ የሞተውን ሰው ብንቆጥር ከ1 ሚሊዮን አይበልጥም ወይ? ለምንድን ነው ስለ ሩዋንዳ የምናወራው? የራሳችን ሩዋንዳ እኮ አለን። እና ምንድን ነው የምናየው? እነዚህ ሰዎች አብዛኞቹ የሃይማኖት ሰዎች አይደሉም ወይ? ምን ቦታ ላይ ነው የጠፋው ችግሩ? የት ቦታ ላይ ነው የጠፋው? ማለት ይሄንን ጥያቄ የሃይማኖት ሰዎች ራሳችን መጠየቅ አለብን። ስለዚህ ህዝባችን ከሃይማኖተኝነት ያለፈ ነገር የሃይማኖቱ አስተምሮ የሚያስተምረውን ትምህርት የመኖር ነገር በጣም ያስፈልገናል ማለት ነው። ህዝባችን ደቀ መዝሙር መሆን አለበት። የሃይማኖቱ ደቀ መዝሙር ምን ማለት ነው? እና ከሃይማኖት ስርዓት ያለፈ ነገር ቅዱስ መጽሐፍ የሚያዘውን ነገር በህይወቱ ለመተርጎም ሲነሳ ባልንጀራህን እንደ ራስህ ውደድ ነው የሚለው፣ ጠላትህን ውደድ ነው የሚለው እና ለስደተኛው መልካም አድርግ ነው የሚለው እና እንደገና ደግሞ ሴቶችን ህፃናትን ደግፍ ነው የሚለው እና እነዚህ የሃይማኖቱ አስተምሮች ናቸው። ነገር ግን በ reality የምናየው ግን የተለየ ነገር ነው እና ሌላ ቦታ እንደውም የማይሰማ ትልቅ ግፍ ነው እየተደረገ ያለው። ይህን እየፈጸሙ ያሉት ማን ናቸው? የሃይማኖት ሰዎች ናቸው። በተለይ ሼህ አህመድ በጣም ትልቅ መልእክት ያስተላለፉት አንዱ ምንድን ነው? እኛው ራሳችን የሃይማኖት ሰዎች አቀጣጣዮች እኛው ነን፣ ተሳዳቢዎች እኛው ነን። ህዝቡ ከኛ ምንድን ነው የሚማረው? ወደ የሃይማኖት ቦታ ሲመጣ ምን ብለን ነው የምንሰብከው? ጥላቻ ነው ወይ የምንሰብከው? እና አንዱ ሌላውን በደላችንን ይሄ ሃይማኖት እንዲተደረገብን እያልን በፍቅርና መስማማትን ከመስበክ ይልቅ ጥላቻን እየሰበክን ከሆነ እና ህዝቡ እኮ ከኛ ነው የሚማረው። እኔ የሃይማኖት አባት ሆኜ ምንድን ነው እየሰበክኩ ያለሁት? በፌስቡክ ላይ እንደገናም ደግሞ በዚህ በማህበራዊ ሚዲያዎች ላይ በቴሌቪዥኖች ላይ ዛሬ በጣም ብዙ የሃይማኖት ሚዲያዎች አሉ። ምንድን ነው እየተሰበከ ያለው? አንዱ ሃይማኖት ሌላውን እንዲያከብር ነው ወይ? እና በመጀመሪያ ደረጃ አንዱ ሃይማኖት ሌላውንስ የመናገር የመሳደብ መብትስ አለው ወይ? ህጉስ ይፈቅድለታል ወይ? እነዚህን ሁሉ ስንመለከት እኛ ራሳችን ምሳሌ አልሆን ነው። ስለዚህ እኛ ጋር ሲመጣ የምንሰብከው ምንድን ነው? ጥላቻን እና የአንዱን ሃይማኖት ከፍታ ሌላውን ዝቅ የማድረግ እና ሌላው አንሶ እንዲገኝ የሚያደርግ ነገር ከሆነ ለምንድን ነው ህዝባችን የምንወቅሰው? ስለዚህ እኔ አሁንም ከኛ መጀመር አለበት ብዬ ነው የማስበው። የሃይማኖት አባቶች የምንሰብከውን ነገር ማወቅ አለብን። ፍቅር፣ ህብረት፣ አንድነት፣ ሰላምን የምንሰብክ ከሆነ እኛም ደግሞ በምሳሌነት የምንኖረው ከሆነ ወደ ህዝባችን ይሄዳል። እንደገናም ደግሞ ነገሮች ሲከሰቱ ደግሞ እየሄድን ደግሞ ማስታረቅ እና ነገሮችን ማድረግ አለብን። እኔ በጥሩ ምሳሌነቱ የኢትዮጵያ የሃይማኖት ተቋማት የፌዴራሉ አባል ነበርኩኝ እና በተለያዩ ጊዜያቶች ከኦርቶዶክስም ከካቶሊክም ከወንጌላውያንም ከእስልምና ምክር ቤትም እነ ሼህ ሙፍቲም በነበሩበት ጊዜ እየሄድን አንዳንድ ቦታ ላይ ግጭት ሲደረግ የሃይማኖት አባቶች ሲመጡ ሰው ይደነግጣል። እኛ እኮ እነሱ እኮ አንድ ናቸው አገር ቤት አዲስ አበባ ላይ እና ለምንድን ነው እንትን የምታደርጉት የኛው ልጆች አይደላችሁም ወይ ብለው የሃይማኖት አባቶች እዛ ቦታ ላይ ሲቆጡ ምክር ሲሰጡ ሰዎች ሲታረቁ ነው የምንመለከተው። በመሳሪያ ይፈላለጉ የነበሩ ሰዎች ነገሩን ይቅርታ ማለት በይቅርታ እንትን ብለው የፈረሰውን ቤት የፈረሰውን መስጊድ የፈረሰውን ቤተ ክርስቲያን ሲሰሩ እናያለን። ስለዚህ የሃይማኖት አባቶች የሚያምርብን እንደ ቃሉ እኛ ስንኖር ነው፣ ስናስተምረው ነው፣ በምሳሌነት ስንኖረው ነው፣ የሰላም ሰዎች ሆነን ለሰላም ጥረት ስናደርግ ነው። የሃይማኖት ሀገር ነች፣ አዎ። ነገር ግን የሃይማኖት ሀገር በስም ብቻ እንዳንሆን ህዝባችንን ደቀ መዝሙር ማድረግ አለብን። ምን ማለት ነው? ደቀ መዝሙር ማለት ነው ትምህርቱ ወይም እምነቱ የሚያስተምረውን ትምህርት ህዝቡ እንዲኖር ማለት ነው። ምክንያቱም ይሄ ከአፍ ያለፈ ወደ ሰዎች አእምሮ ወደ ልቦናቸው ገብቶ በህይወታቸው የሚተረጉሙት መሆን አለበት። ያኔ ነው ትክክለኛ ስማችን። ጋሼ ያደረጉት የሃይማኖት ሀገር ነች የሚለው ነገር ጥያቄ ምልክት እንዲጠይቁ ያደረጋቸው ነገር ቢኖር ምንድን ነው? መሬት ላይ የሚታየውና ስማችን አይገናኝም ነው። እና ትክክለኛ አባባል ነው የተናገሩት ብዬ ነው የማስበው።
መልካም፣ እንግዲህ ይህንን አነሳንና ስለ ሃይማኖት አባቶች ደግሞ እንምጣ። እርሶም አሁን ጠቃቅሰውት ነበረ፣ ሼም ጠቅሰውታልና የሃይማኖት አባቶች አሁን ላይ ለሚታዩ ግጭቶች ከእርስ በርስ የሃይማኖት ግጭት ውጪም ደግሞ እንግዲህ በዘር የምንጣላው በደንብ ይበልጣል እዚህ ኢትዮጵያ ውስጥ ማለት ነው። በዘር እየተቦዳደንን ማለት ነው። እና እንግዲህ አንድ የሃይማኖት ተከታይ ደግሞ የሚከተለው ሃይማኖቱም ከሆነ ያንን ዘር አያስበውም ብዬ አስባለሁ እኔ በበኩሌና የሃይማኖት አባቶች አሁን ለሚታዩ የሰላም እጦቶች መንስኤ ናቸው ወይም ደግሞ መወጣት ያለባቸውን ሚና ስላልተወጡ እነሱም ከመንስኤዎቹ መካከል አንደኞቹ ናቸው፣ ሚናቸውን አልተወጡም ይባላል። እና በመጀመሪያ ሚናቸውን ተወጥተዋል ብለው ያስባሉ ወይ እርስዎ? ካልሆነ ደግሞ ለምን ብለን እንቀጥላለን።
እንግዲህ የሃይማኖት መሪዎች ሚናችንን ተወጣን ወይ የሚለውን ነገር ስንጠይቅ እውነቱን ለመናገር ከሆነ ገና ሚናችንን አልተወጣንም። ነገር ግን ምልክቶች የሉም ወይ ቢባል በደንብ አለ እንጂ እና በደንብ ምልክቶች አሉ። ይህንን ነገር በደንብ እንመለከታለን። የኢትዮጵያ ሃይማኖት ተቋማት እኔም የፌዴራሉ አባል ነበርኩኝ እና በተለያዩ ቦታዎች ላይ እየሄድን ሴሚናሮች እንሰጥ ነበረ። ግጭቶች ሲፈጠሩ እየሄድን እናስታርቅ ነበረ እና ከሁሉም የሃይማኖት መሪዎች ማለት ነው። እና ህዝቡ የሃይማኖት መሪዎችን ሲያይ በጣም ነው የሚደነግጠው እና በጣም ይደሰታል። እና ስለዚህ አንዱ ሃይማኖት በሌላው ያደረገውን በደል የፈረሱ መስጊዶችን ይሰራል፣ ቤተክርስቲያኖችን ይሰራል፣ የተቃጠሉ ቤቶችን ሲሰራ ይቅርታ ህዝቡ ሲደራረግ እናያለን። ለምን? እኛው ራሳችን ምሳሌ ሆነን የእርቅ መልእክተኞች ሆነን ስለምንሄድ ማለት ነው። ይሄ ጥሩ ተሞክሮ ነው፣ መቀጠል ያለበት ነው ብዬ የማስበው ይሄንን ነው። እና ነገር ግን አሁን ባለው ሁኔታ ስንመለከት ግን የሃይማኖት መሪዎች እንደሚገባ ሚናችን እየተወጣን ነው ወይ አይደለም ብዬ ለመናገር አፌን ሞልቼ እንድናገር የሚያደርገኝ ይሄ ነው። ለምሳሌ ያህል በአንድ የእምነት ክፍል ውስጥ በእስልምና መስጊድ ውስጥ ሊሆን ይችላል፣ በቤተክርስቲያን ውስጥ ሊሆን ይችላል። የቤተክርስቲያኒቱ ወይም ደግሞ የሃይማኖቱ ተከታይ ማን ነው ብላችሁ ብጠይቁ የአንድ ብሔር ተከታይ ነው ወይ? አይደለም። አንድ ብሔር አይደለም። እና ወንዶች አሉ፣ ሴቶች አሉ፣ የተለያየ ብሔር ብሔረሰቦች አሉ። እና ሃይማኖት እኮ ነፃ ቦታ ነው ማለት ነፃ የሆነ ቦታ ሰዎች የትኛውም ሃይማኖት ተከታይ ቢሆኑ፣ የትኛውም ብሔር ቢሆኑ፣ የትኛውም ደግሞ የኑሮ ደረጃ ቢኖሩ፣ የትኛውም ጾታ ቢኖራቸው በሰላም በፍቅር ተከብረው የሚኖሩበት ቦታ ቢሆን የሃይማኖት ቦታ ነው። እና እሱ ነው አሁን እያጠፋ ነው ያለ ነው ማለት ነው። እና ስለዚህ የሃይማኖቱ መሪ ከየትኛውም ብሔር ይሁን እና ብሔሩን የሚያንጸባርቅ ከሆነ I think ያ የሃይማኖት መሪ ሊገሰጽ ይገባዋል ብዬ ነው የማስበው። ለምን? ምክንያቱም ቤተክርስቲያን የአንድ ብሔር አይደለችም። ስለዚህ ብሔር የሚሰበክባት አይደለችም። ፖለቲካ የሚሰበክባት ቦታ አይደለችም። እና ትልቅነትና ትንሽነት የሚሰበክባት አይደለችም። ጥላቻ የሚሰበክባት በፍጹም አይደለችም። ስለዚህ የሃይማኖት ቦታዎች ነፃ ቦታ፣ ሰዎች በሰላም ከፈጣሪያቸው ጋር ተገናኝተው የቅዱስ መጽሐፋቸው የሚያስተምረውን ትምህርት ተምረው የበለጠ ወደ ህብረት ወደ ፍቅር የሚመጡበት ቦታ ነው እና ይሄ የሃይማኖት መሪዎች አልሰራንም። እኛ ራሳችን የአንድ ብሔር አቀንቃኞች ሆነን የምንታየው። ማህበራዊ ሚዲያው እኮ በግልጽ ማንነታችንን እያወጣው ነው። እና ብሔሩን የሚያቀነቅን የሃይማኖት መሪ እንደገና ደግሞ የሃይማኖቱን ትልቅነትና የሌላውን ደግሞ አነስተኛነት የሚያቀነቅን የሃይማኖት መሪ የሃይማኖት መሪ ሊባል አይገባውም ብዬ ነው የማስበው። ምክንያቱም ስሙ እና ስራው አይሄድም። እሱ እንዲህ ያልሆነ እንዴት ነው ህዝቡን የምንጠብቀው? ከዚህም የተነሳ የሃይማኖት መሪዎች ሚናችንን ተወጥተናል። ገና ብዙ ይቀረናል። በጣም ብዙ ትንንሽ ምልክቶች ነበሩ። አሁን ግን ደብዛው እየጠፋብን ነው ያለው። እኔ አንድ ጊዜ በድጋሚ መናገር የምፈልገው የኢትዮጵያ የሃይማኖት እናቶች የሚባሉ አንድ ጊዜ ስካይላይት ሆቴል ላይ መጥተው ለሁሉም የሃይማኖት መሪዎች እያለቀሱ የተናገሩት ምንድን ነው? የሚሞተው የእኛ ልጅ ነው፣ ገዳዩም ደግሞ የኛ ልጅ ነው፣ እባካችሁ የሃይማኖት አባቶች አንድ ነገር በሉን እና ተጨንቀናል ብለው ሲናገሩ የሃይማኖት መሪዎች ሁሉ አልቅሰዋል። ምን ማለት ነው? የሃይማኖት አባቶች ይህንን እናያለን ወይ? እንዴት ነው የአንድ ፖለቲካ ፓርቲ የሃይማኖት መሪ ሊሆን የሚችለው? በየትኛውም የሃይማኖት እንትን እንዴት ነው የአንድ የሃይማኖት ወይም የብሔር አቀንቃይ ሊሆን የሚችለው አንድ የሃይማኖት መሪ? ይህ እኮ በጣም የተሳሳተ ጉዳይ ነው። የትኛውም ሃይማኖት ይህንን አይደግፍም። ምክንያቱም ሲሾም በመስጊድም ቢሆን በቤተክርስቲያንም ሲሾም እና ሁሉንም በእኩልነት ለማገልገል ነው ቃል የሚገባው በእግዚአብሔር ፊት። እና ከዛ በኋላ እንዴት ነው እንዲህ ሊያደርግ የሚችለው? ስለዚህ ተጠያቂዎች ነን የሃይማኖት መሪዎች። ብሔርን የምናቀነቅን ከሆነ እና ጥላቻን የምናቀነቅን ከሆነ፣ በጥላቻ ደግሞ በስብከታችን በየትኛውም የማህበራዊ ሚዲያ የሃይማኖት ሰው ፓስተር የሚባል እንደገና ሼህ የሚባል እንደገናም ደግሞ የትኛውም ካህን ትልቅ ስም ይኑር፣ ነገር ግን እንዲህ አይነት ነገር የሚናገሩ ሰዎች ስማቸውን እና የሚያጎድፍ ስራ ነው እየሰሩ ያሉት። ከዚህ የተነሳ እኛ የሃይማኖት መሪዎች ተጠያቂዎች ናቸው። እኔ ሼህ አህመድ የተናገሩት ቃል በጣም ደስ ያለኝ ንስሐ መግባት አለብን ብለዋል። እውነት ነው። ከኔ ነው ንስሐ መግባት። በድያለሁ፣ ህዝቡን ይቅርታ ጠይቃለሁ፣ ልክ አይደለሁም ማለት ነው ያለብን። እኛ ይቅርታ ስንጠይቅ ህዝቡ መጠየቅ ይማራል። እና እንደ ቢያስፈልግ እኮ በሚዲያ ላይ ወጥተን እነዚህን ላደረግንበት ይቅርታ እንጠይቃለን፣ ህዝባችንን በድለናል። አሁን ብሔራዊ እርቅ ኮሚሽን አለ። እሱ እኛን እየጠበቀ ነው ያለው። የሃይማኖት መሪዎች እስካልረዳነው ድረስ እኛ መጥፎ ምሳሌዎች ሆነ እንዴት አድርጎ ነው ይሄ ብሔራዊ እርቅ ግቡን የሚመታው የሚለውን የምናገረው። እንደ challenge ነው ያቀረብሽልን እና ትክክለኛና ኃይለኛ challenge ነው። ነገር ግን ወደ ራሳችን ሁላችንም እያየን ያጠፋነውን ይቅርታ ህዝቡን እየጠየቅን ነገር ግን ለህብረትና ለአንድነት ግን መስራት አለብን ብዬ ነው የማስበው። Thank you።
መልካም። እሺ፣ እዚህ ላይ ምን የሚጨምሩት ነገር አለ?
እኔ የሃይማኖት አባቶች ድርሻቸውን እየተወጡ ነው ወይ? እየሰሩ ነው ወይ? ጥቂት የሃይማኖት አባቶች የሚሰሩ ሊኖሩ ይችላል። አብዛኛው የሃይማኖት አባቶች ግን ያን የሚገልጽ አይደለም ተግባራችን። እኔ የኢትዮጵያ እስልምና ጉዳዮች ፕሬዝደንት የሚሆነው ኦሮሞ ይሁን፣ አማራ ይሁን፣ ትግሬ ይሁን፣ አፋር ይሁን፣ ሶማሌ ይሁን፣ ቤኒሻንጉል ይሁን፣ ጋምቤላ ይሁን፣ ደቡብ ስልጤ ይሁን፣ ጉራጌ ለእኔ የሃይማኖት አባቴ ነው፣ የሃይማኖት መሪ ነው፣ የማከብረው ነው። እምነቴን ወክሎ የተቀመጠ አባቴ ነው፣ የምከተለው ነው፣ የምሰማው ነው። ይህንንም የምለው በልብ ወለድ አይደለም። እያንዳንዳችን ቁርአንን የቀራን፣ ቁርአንን ያነበብን፣ አላህ ምንድን ነው ያለው በቁርአኑ ላይ? ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም። እናንተ በፈጣሪ አምነናል ያላችሁ ሰዎች ሆይ ፈጣሪያችሁን ተገዙ፣ መላእክተኛውን ታዘዙ፣ ከመካከላችሁ ደግሞ የሹመት ባልተቤት የሆኑንም ሰዎች ታዘዙ ነው የሚለው ቁርአን። አጢዑላህ መታዘዝ ነው። የተሾመው ሰውዬ ላትወጂው ትችያለሽ። የተሾመው ሰውዬ ደካማ ሊሆን ይችላል። ግን እኔ የፈጣሪዬን ንግግርና ትእዛዝ ነው የማከብረው። ለፈጣሪዬ ነው ክብር የምሰጠው። እውነተኛ አማኝ የሆነ ሰው፣ እውነተኛ የእምነቱ ተከታይ የሆነ ሰው በእምነቱ ብዙ ክፉ ሰዎች ሲመሩ ኖረዋል እኮ፣ ብዙ ጥሩ ሰዎች ሲመሩ ኖረዋል እዚህ ዓለም ላይ በታሪክ ማለት ነው።
በእስላምም በዩ በክርስቲያንም በዩ ብዙ አልፏል። ብዙ ምሳሌ ክርስቲያን ሆኖ እስላሙን የገፋ፣ እስላም ሆኖ ክርስቲያኑን የገፋ፣ እስላም ሆኖ እስላሙን፣ እስላም ሆኖ ራሱ እስላሙን የገፋ፣ እስላም ሆኖ እስላሙን የጨቆነ፣ እስላሙን የረገጠ ብዙ ታሪክ አልፏል። ክርስቲያን ሆኖ ክርስቲያኑን የጨቆነ፣ ክርስቲያኑን የበደለ፣ ክርስቲያኑን ያሰቃየ ብዙ ነገር ታልፏል አይደለም? ያ ጨቋኝ ያ ክፉ ፈጣሪ እንዳከብረው እንድታዘዘው አዞኛል። ስልጣን የሚሰጠው ፈጣሪ ነው ብዬ ስለማምን ስልጣን ፈጣሪ ነው የሚሰጠው። ወለው اجتمعت الجن والإنس على أن يضروك لم يضروك بشيء إلا قد كتبه الله لك። ዓለም ተሰብስቦ አንድ ኃላፊነት ያለውን አካል ወይንም አንድን ግለሰብ ለማጥፋት ቢረባረብ ፈጣሪ እንዲጠፋ ካልወሰነበት በስተቀር ማጥፋት አይቻልም። እንወደዋለን ብሎ ዓለም ተሰብስቦ ቢፎክር፣ ዓለም ተሰብስቦ ቢገድፍ ፈጣሪ ለደቂቃ ለሰኮንድ አትቀመጥም ያለውን ሰው ማኖር አንችልም። ይሄንን ነው እኔ የማምነው። በዚህ አምናለሁ። ይሄን ትእዛዝ አከብራለሁ። ለምን ፈጣሪ ከሆነ እውነትም ደግሞ ፈጣሪ ነው። ለምን ብትይ አንቺ ዛሬ እገሌ ነው ትልቅ ቦታ ይደርሳል ብለሽ የምትጠብቂው ሰውዬ እየጠበቅሽ ያለሽው በአቋራጭ ሌላው መጥቶ ነው ቁጭ የሚለው። ይሄ እውነት አይደለም? ሁላችን የምናውቀው አይደለንም? ይሄን የሚያደርገው ስልጣን የሚሰጠው፣ ሀብት የሚሰጠው፣ ጤንነት የሚሰጠው፣ የሚገለው፣ የሚያሽረው ፈጣሪ ነው ብሎ ያመነ ሰው ሰዎች በመተካካታቸው የፉላን ጎሳ ናቸው የፉላን እንትን ናቸው ብለው የሚሉ አማኞች እንዴት ነው? እስቲ ቆም ብለን ራሳችንን እንጠይቅ። እስቲ ቆም ብለን ህጉን እናንብበው። እስቲ ቆም ብለን እስቲ ህጉን እንረዳው። ብዙ ታሪክ አለ። ብዙ በታሪክ የተቀመጡ ሰዎች አሉ። በጣም በእውነት ምንም እንትን የማይሉ ርህራሄ የሌላቸው ሰዎች፣ ታሪክ ያኖራቸው ሰዎች አሉ። እነዛ ሰዎች መርተዋል። እነዛ ሰዎች ገዝተዋል። ማን እንዲገዙ እንዲመሩ ስላደረጋቸው? ፈጣሪያቸው እንዲገዙ እንዲመሩ ስላደረጋቸው። እውነት ሃይማኖቱ ህግና መመሪያው ይሄን አይደለም ወይ የሚለው? ሀዳ ይሄንን የተረዳ የሃይማኖት አባት፣ ይሄንን ያነበበ፣ ይሄን ምዕራፍ ያነበበ የሃይማኖት መሪ የሚያወሩት እኮ የአባቶች መግለጫ አይመስልም። የሚያሳዝን ቃላቶች እኮ እንሰማለን። የሃይማኖት አባቶች እንደዛ ከሆኑ ዓለማዊ መሪዎች ሰዎች ቢያጠፉ፣ ቢወነጅሉ፣ መጥፎ ቢሰሩ መወገዝ አለባቸው? እንደ መወገዝ የለባቸውም። እንደኔ ለምን መምከር የሚገባቸው እነሱን መሪዎቹን ማረቅ የሚገባቸው ለስጋቸው ካይሆን ለነፍሳቸው ጀነትን የፈጣሪያቸውን ምሕረት የሚፈልጉ ሰዎች መሪዎች፣ የሃይማኖት አባቶች ማለት እኮ መሪዎቹንም የሚገስጡ ማለት እኮ ነው። መሪው አንተ እያጠፋህ ነው፣ ይህን ለምን ታደርጋለህ? እንደዚህ ብለው በግልጽ ታላሙት እንዲህ ብለው የሚመክሩ የተመከረ መሪ አልቀበልም የሚል መሪ አለ ብዬ አልልም። እኔ ይቀበላል። እያጠፋህ ነው፣ ይሄን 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 እናስተካክል። እኛም ደግሞ በጸሎትም ሆነ በሰበካውም ሆነ ተጎንነን ታይሸረሽሩት ታይቦረብሩት አሳልፈው ታይሰጡት ብለው የሚመክሩ የሃይማኖት አባቶች ካሉ የትኛው መሪ የትኛው አካል ነው እምቢ የሚለው? አንድም እምቢ የሚል የለም። እኔ የሃይማኖት መሪዎች ኃላፊነታችንን እየተወጣን ነው ወይ የሚባለው፣ የሃይማኖት መሪዎች ኃላፊነታችንን ውስን ሰዎች ውስጥ እገሌ እገሌ ማለት ስለማይቻል እንጂ ማለትም ይቻላል። ሰዎች አሉ፣ ለጥሩ ሰውን ለማግባባት የሚጥሩ አሉ። ሰውን ለማቀራረብ የሚጥሩ የሃይማኖት አባቶች አሉ፣ መሪዎች አሉ። በዛው ልክ ደግሞ በተቋሙ ያሉ ደግሞ መክፋት፣ መበቀል፣ ማሰቃየት የሚፈልጉ ሰዎች ደግሞ አሉ። እነዛ እኮ የሃይማኖት ሰዎች አይደሉም። እነዛ ምናልባት እንዲህ የሚያደርጉ ሰዎች ካሉ የሃይማኖት መሪዎች አይደሉም፣ የሃይማኖት አባቶችም አይደሉም። ንጹህ የሃይማኖት አባቶች ግን አሉን፣ የሚለፉ የሚሰሩ፣ ፈጣሪያችን ይርዳቸው ያግዛቸው መሪዎች አሉ የሚለፉ። ተጎናቸው ግን ስንቶቻችን ቆመናል? ስንቶቻችን ለመምከር ተዘጋጅተናል? ስንቶቻችንስ በፕሮግራም አሲዘን መክረናቸዋል? ዛሬ እኮ መሪዎች ናቸው ሃይማኖት አባቶችን ሲመክሩ የምታያቸው እነሱ ናቸው።
እሺ፣ እዚህ ጋር አያይዘው እንዲመልሱልኝ የምፈልገው ፖለቲካና ሃይማኖት ይለያይ የሚባል ነገር አለ። አንዱ በአንዱ ላይ መግባት የለበትም ይባላል። ይሄ ነገር ምን ያህል ተግባራዊ ሆኗል?
ሃይማኖትና ፖለቲካ መለያየት አለበት፣ መለያየት አለበት። እውነት ነው፣ መለያየት አለበት። ግን አንድ ሀገር አይደለም ያለ፣ ሌላ ሀገር አለ። መሪዎቹ የሚመሩት የሃይማኖት አባቶችን ጭምር አይደለም የሚመሩት። የሃይማኖት አባቶቹ ጋራ ተመካክረው መተራረም ካልቻሉ፣ ማስተካከል ካልቻሉ፣ ምናልባት እኮ ይሄ ቃላቱ ምንድነው? አንተ አጥፋ የወንጀለኛ ህግ መቅጫ ህግ አለ አይደል? አላት አይደል? እንደ ኢትዮጵያ የወንጀለኛ ህግ መቅጫዋ የሃይማኖት አባት ነው፣ ትልቅ ነው፣ መሪ ነው፣ ትልቅ ነው ብላ የሚምር ነው እንዴ? አይደለም እኮ። ሁሉን የሚያዝ፣ ሁሉን የሚገዛ፣ ለሁሉ እኩል አመለካከት ያለው ህግ ነው መኖር የሚገባበት፣ መኖር ያለበትም መኖር የሚገባውም እሱ ነው አይደለም? ሀዳ በአንድ አገር ውስጥ በአንድ ህግ ጥላ ያለ አካል ልክ ነው ሊከባበሩ ይችላሉ። አንዱ አንዱን የማይመክረው የማይገስጠው የማያርመው ከሆነ ግን ምንድን ነው የሚሆነው? ፈውዳ ነው የሚሆነው። አገር ፈውዳ ይሆናል። የመፈራራቱ የመከባበሩ ከሌለ ሃይማኖት በፖለቲካ አይገባም፣ ፖለቲካ በሃይማኖት አይገባም። እኔ እንላለን አሁን በማለት ደረጃ እንላለን። ግን ያ አይደለም የሚገዛቸው እኮ መሪዎቹንም የሚገዛቸው ይሄ አይደለም። የሃይማኖት አባቶቹንም እኮ የሚገዛቸው ይሄ አይደለም። ጥሩነት ነው የሚገዛቸው፣ ጥሩነት ነው።
ለምንድን ነው ይሄንን ነገር ያነሳሁት?
አዎ
በተለይ መሪዎች በዚህ በሃይማኖቱ ላይ ጣልቃ ይገባሉ የሚባል ነገር ስለሚነሳ እርስዎም እያሉኝ ስለነበረ አሁን ለዛ ብዬ ነው።
ጣልቃ መግባት እኔ መንግስት እኮ ነው አልኩሽ። መንግስት ነው፣ መንግስት ነው። አንድ ሀገር መንግስት አላት፣ አንድ ሀገር መሪ አላት። የማይገባበት መስክ አለ ብዬ አላምንም። በራሴ ለምንድን ነው ብዬ የማላምነው? መሪው የሃይማኖት አባቱ ሀዳ እንትን ካላለ እንዴት ነው የሚሆነው? የሃይማኖት አባቱ እኮ የሃይማኖት አባት ሆኖ መገኘት አለበት እኮ። የሃይማኖት መሪ መሆን እኮ አለበት። የሃይማኖት መሪ የሆነ ሰው እያንዳንዱን የኢትዮጵያን ክልል የኢትዮጵያን አቅጣጫ ጠቅሼልሻለሁ አይደለም? እነዛ ሁሉ ለሱ አንድ ናቸው። እኔ መስጂድ ኢማም ነኝ፣ አሰግዳለሁኝ፣ እሰብካለሁኝ። እምሰብከውን ህዝብ እምሰብከው የፈጣሪን ንግግርና ቃላት እንጂ የምሰብከው ሌላ ቃላት አምጥቼ አልሰብክም። ፖለቲከኞቹ እንዲህ ብለዋል ብዬ አልሰብክም። ፖለቲከኞቹ እንዲህ እያደረጉ ነው ብዬ አልሰብክም። ለምን እምሰብከው መቻጣሁና የእምነት ጥቅስ መቻጣሁና የማወራበት ጊዜ መቻለኝና ነው እንትን የምለው።
እኔ ይሄ እንግዲህ አሁን አይገቡም ምናምን ምናምን የሚለው ህጉም ከየትም እንደመጣም አላውቅም። መሪ ከሆነ ግን መሪ ነው፣ የማይመራው አቅጣጫ የለም።
መልካም።
ለምንድን ነው ህጉ ሁላችንን ይገዛናል ታል የዛ ህግ ቁንጮ መሪው ሁሉንም ይመራል። ሁሉንም ነው የሚመራው። እሱ የሃይማኖት አባት ነውና እሱ በሱ እንትን አይገባበትም። እንትን ገብቶ ሶላት እንድስገዱ አይልም መሪ። እኔ ሶላት የማሰግደውን ስግደት አውቃለሁ። ስንት ረካ እንደማሰግድ፣ ሁለት ረካ የማሰግድበትን ወቅት አውቀዋለሁ። አራት ረካ የማሰግድበትን ወቅት አውቀዋለሁኝ። ቁርአን እንዴት አድርጌ እንደማቀራ አውቃለሁኝ፣ እንደማስተምር፣ ደርስ እንደማደርግ፣ ፊቂህ እንዴት አድርጌ ለተማሪዎቹ ትምህርት እንዴት አድርጌ እንደምሰጥ እንትን እላለሁኝ። ለትምህርቴ መሪ ነኝ ብሎ ግን መጥቶ ሶላት አሰጋገድ ይሄ ነው፣ በዚህ አሰግድ፣ አሳጥረው፣ አስረዝመው፣ ቀንሰው፣ ቁረጠው ሊለኝ አይችልም። ለምን? ይሄ ህግ ነው፣ የፈጣሪ ህግ ነውና የማገለግልበት የምሰራበት። ከዛ ውጪ
መልካም። እሺ፣
እውነት እኮ እውነት እናውራ አይደለም የሚባለው። እሺ፣ አገራዊ ምክክር ኮሚሽኑ ምሳሌ ማንን ይዞ ነው ምክክሩን የሚያካሂደው? እነማንን? የእምነት ዋናው የችግሩ መንስኤ ያለው አንኳሩን አባቱን ትቶ ይሳካል? እውነት ካወራን ምሳሌ እውነት ከሆነ የሚሰራው ምሳሌ አሁን ወደ ታች ይወረድ
ምናልባት እንዴት ተሳታፊ መሆን አለባቸው በሚለው ጉዳይ አንድ አቅጣጫ ቢያመላክቱን። በተለይ ሀገራዊ ምክክር ኮሚሽን እንደተባለው ያመካክራል፣ የኢትዮጵያን ችግር ይፈታል በሚል ነው የተቋቋመው ከላይና እንዴት አሳታፊ ማድረግ አለበት? እውነት ነው የሃይማኖት አባቶችን አሳታፊ ማድረግ አለበት። እንዴት ማሳተፍ አለበት የሚለውን መፍትሄ ሀሳብ ቢያቀርቡ።
ማሳተፍ አለበት። የሃይማኖት አባቶች እኔ እንደማየው ማለት ነው፣ እንደማየው እኔ እኮ አሁን መሬት ያለውን ነው የማወራሽ። መሬት ላይ ያለውን የኢትዮጵያ ክርስቲያኖች እኔ ጎረቤቶች ናቸው። የኢትዮጵያ ሙስሊሞች ለክርስቲያን ወገኖቻቸው ጎረቤት ናቸው፣ እህት ወንድሞች ናቸው፣ አብረው የሚኖሩ ናቸው። በእኛ መስጂድ ውስጥ ያለውን ችግር እነሱ ያውቃሉ። እኛ በእነሱ ቤተክርስቲያን ውስጥ ያለውን ችግር እናውቃለን አይደለም? አብዛኛ ደግሞ ለዚች አገር ችግር እየሆነ ያለው በተለይ እምነት ነው፣ በእምነት። ስለዚህ ይሄ የአማካሪ ምክር ቤቱ ማን ነው እንትኑ የምክክር ኮሚሽኑ መስራት ያለበት የእምነት አባቶችን አካቶ ተቀብሎ አዳምጦ ሰምቶ ወደ ታች ትወርድ። ከ190 ነው አማኝ ነው ብለናል አይደለም? ማንን ሊያወያይ ነው አይደል? ከ190 አማኝ የሆነን ህዝብ ነው የሚያወያየው አይደለም? ያን ህዝብ ወርዶ እንዳገኘው ተፈለገ የእምነት አባቶችን ማካተት አለበት። በዛ ምክክር እንትን ውስጥ ማስገባት አለበት፣ መቀበል አለበት። እነዛን ለማረም እንዲመቸው ለማረቅ እንዲመቸው አባቶች ናቸው መከበር አለባቸው። እምነት ያለው ነው መሪውም እምነት አለው ተመሪውም እምነት አለው እየተባለ የሚሰበክበት የሚወራበት አገር ላይ እነዚህን ያላካተተ ለነሱም ውጤቱ መልሶ እንቆቅልሽ ስለሚሆንባቸው የእነዚህን ሁሉ ባካተተ መልኩ አርመው አስተካክለው በዚህ መልኩ ቢሰሩት በጣም ቆንጆ ነገር የለም።
መልካም። እንግዲህ ፓስተር ያው ሼህም አንስተውታል። ከሃይማኖት አባቶች ምን ይጠበቃል ሰላምን ለማምጣት ከዚህ በኋላ ያልተሰሩትንም ስራዎች ለመስራት ምን ማድረግ አለባቸው ብለን እናጠናቅቃለን።
እንግዲህ በተለይ ሼህ አህመድ የተናገሯቸው ቃላቶች አሉና ባለፉት ጊዜያቶች ካርዲናል ጳውሎስ የኢትዮጵያ ካቶሊክ ቤተክርስቲያን ከአቡነ ብርሃነ ኢየሱስ በፊት የነበሩ ጳጳስ ነበሩና እሳቸው የተናገሩትን ቃል ብናገር ደስ ይለኛልና የፖለቲካ መሪዎች እጣን እጣን ከሸተቱ፣ እንደገና ደግሞ የሃይማኖት መሪዎች ባሩድ ባሩድ ከሸተቱ ነገሩ ተበላሸ የሚል አባባል አለ። ምን ማለት ነው? እኛ እኮ ተልእኮ አለን፣ ወክለነው ያለው መንግስት አለ እና የሃይማኖት ሰዎች በየትኛውም ቦታ ላይ ያለነው የፈጣሪ ምንድነን ተወካዮች ነን።
እንደገና ደግሞ ለሀገራችንም ደግሞ ለሕዝባችንም ደግሞ ተጠሪዎች ነን። ስለዚህ በተቻለ መጠን ድንበር አለን። በአንድ በኩል ድንበሩን ላሳይና ሼህ ያሉትንም ደግሞ አንድ ጊዜ ላጠቃለው። ምን ለማለት ነው? እኛ የራሳችን የሆነ ተልእኮና የምንሰራቸው ስራዎች አሉ። እንደገና የፖለቲካ መሪዎችም ደግሞ በሀገሪቱ ጉዳይ የየራሳቸው ሚና አላቸው እና ይህንን ግልጽ አድርገን ማስቀመጥ ያለብን ይመስለኛል። በተለይ ጣልቃ መግባት የሚለውን ነገር በሚመለከት በሁለት በኩል እንድናየው እፈልጋለሁ። አንደኛ የፖለቲካ መሪዎች በየትኛውም የሃይማኖት ተቋም ውስጥ ገብተው አንድን መሪ መሾም እንደገና ደግሞ ማውረድ መብት የላቸውም። አንደኛ የሀገሪቱን ሕግ አይፈቅድላቸውም፣ ሃይማኖቱም አይፈቅድላቸውም። ምክር ነው ሊሰጡ የሚችሉት፣ ማስማማት ሊሰጡ ይችላሉ። ነገር ግን ህዝቡ ነው መምረጥም መሻርም ያለበት። ስለዚህ ይሄ ቀይ መስመር ማለፍ ነው ብዬ ነው የማስበው እና ጣልቃ መግባት የሚባለው ነገር ለሃይማኖት ለፖለቲካ መሪዎቻችንም በአክብሮት የምንናገረው ቢኖር ምንድን ነው፣ በሃይማኖት ቦታዎች ላይ ከምክርና ከማበረታታት ውጪ ማድረግ የሚገባቸውን ነገር በጣም ማወቅ ያለባቸው ይመስለኛል። አንድ የፖለቲካ ሰው ወደ መስጊድ ወይም ደግሞ ወደ ቤተክርስቲያን በሚመጣበት ጊዜ የፖለቲካ መሪ ነው እንጂ የሃይማኖት መሪ አይደለም እሱ። ስለዚህ እንደ ማንኛውም ምዕመን ቁጭ ብሎ መስማት ነው ያለበት። ስብከት ይሰማል፣ መስገድም ካለበት ደግሞ ይሰግዳል። ምክንያቱም ምዕመን ነው እንጂ የፖለቲካ ስልጣኑ ቤተክርስቲያን ውስጥ ወይም መስጊዱ ሲመጣ ያንን ስልጣን ይዞ አይደለም የሚመጣው። እሱ በትክክል መቀመጥ ያለበት ይመስለኛል። አለበለዛ እየተቀላቀልን ያለ ነው ነገር የሚበላሸው ያኔ ነው። እና የሃይማኖት ሰዎች በፖለቲካ ሰዎች ተጽዕኖ ውስጥ እንወድቃለን። እንደገናም ደግሞ እኛም ደግሞ ምክርና ጸሎት ነው እንጂ የምናደርገው በፖለቲካ ውስጥ ገብተን እጃችንን አርዝመን የምናደርግ ከሆነ ብዙ ነገር እናበላሻለን። ስለዚህ እነሱም ስራቸውን ይስሩ፣ እኛም ስራችንን እንስራ፣ እንከባበር። አንዳችን የሌላችን ድጋፍ ሰጪዎች ብንሆን ጥሩ ነው ብዬ ነው የማስበው። እና ይሄ የመከባበሩ ነገር አንዳችን የሌላውን ቀይ መስመር ማለፍ የለብንም የሚለውን ነገር ማስቀመጥ ፈልጋለሁ። እና በተለይ ሼህ አህመድ የተናገሩትን ነገር እኔም በትልቅ አክብሮት ለሀገራዊ የምክክር ኮሚቴዎች መናገር የምፈልገው 90% በላይ የሚመሩት የሃይማኖት መሪዎች እያሉ እነሱን ባገለለ መንገድ በፍጹም በተለይ የምክክር ኮሚቴው ወደፊት መሄድ የለበትም ብዬ ነው የማስበው። እና በተቻለ መጠን በማማከር ውይይቶችን በመምራት ብዙ መስራት የሚችሉ ናቸው። እና እንደገና ደግሞ ህዝባቸውን እኔ እንዲያውም በተለይ በሀገራዊ ምክክር ለሃይማኖት መሪዎች ለራሳቸው በዚህ ነገር ላይ ጥሩ ገለጻ እንዲኖራቸው ማድረግ፣ እንደገናም ደግሞ ሃይማኖቶች ከሃይማኖቶች ይታረቁ በፊት እኔ የሼህ አህመድን ምክር በትክክል መተርጎም ያለብን ይመስለኛል። አንዱ ሃይማኖት ከአንዱ ሃይማኖት ተጋጭቶ የለም ወይ? እና በምንተያየው በመከባበር ነው ወይ? እና ለምን ከኛ አይጀምርም? እና እርስ በርሳችን ሰላም ከሆንም በኋላ እኛ ታርቀን ሌላውን ለማስታረቅ እንሄዳለን። የኢትዮጵያ ሕዝብ የሃይማኖት መሪዎቹን ያከብራል። እና ከዚህ አንጻር ሊደረግ የሚገባው ነገር ያለ ይመስለኛል። እና ሚና አለን። እኛም እንደ ሃይማኖት መሪዎች ሚናችን ምንድን ነው? ለህዝባችን የመጸለይ፣ የማስተማር እና የመንግስት ተወካዮችንም ደግሞ የመምከር እና ቢያስፈልግ ደግሞ ሄዶ በፍቅር በአክብሮት እና ያልተሰራውን ነገር የመንገር ሚና አለን። እና እኛ የእነሱ ጠላቶች አይደሉም፣ እነሱም የእኛ ጠላቶች አይደሉም። ነገር ግን አብረን ነው፣ እኛ መንፈሳዊውን ነገር እንሰራለን፣ እነሱ ደግሞ ሀገራዊ ነገር ይሰራሉ። ይሄ ማለት መንፈሳዊ ሰዎች የሀገር ጉዳይ ውስጥ አይገቡም ማለት አይደለም። ነገር ግን የየራሳችን ድንበር አለን። ድንበራችንን ግን መከባበር አለብን። አለበለዚያ ነገሮች ይቃወሳሉ እና ማንም ማንንም የሚመክር የሚገስጽ እንዳይኖር ይደረጋል የሚለውን ነው የማየውና በአጠቃላይ ለዚች ሀገር የሀገር መሪዎች ያስፈልጋሉ በግድ። ምክንያቱም የሃይማኖት መሪዎች ወታደር የላቸውም። የሃይማኖት መሪዎች በሀገሪቱን ከሌላ ሀገር ጋር የሚያገናኙ የኢኮኖሚውን የምኑን ነገር የሚመሩ እነሱ ናቸው። ልናከብራቸው ልንመክራቸው ይገባል። እኛ ደግሞ የራሳችን ስራ አለን። የራሳችንን ስራ ነው መስራት ያለብንና ምን በሌላ አነጋገር ማለት ነው የምንከባበርበት ነገር አለ፣ የምንለያይበት ነገር አለ። የምንለያይበት የሚለውን ነገር ግን በአክብሮት ማስቀምጠው ቢኖር ምንድን ነው ድንበራችንን መከባበር ነው ያለብን። ነገር ግን መቀላቀል ግን በጣም መጠንቀቅ ያለብን ይመስለኛል። ምክንያቱም ለሃይማኖቱም መጥፎ ነው፣ ለፖለቲካው መጥፎ ነው ብዬ አስባለሁ። Thank you።
መልካም፣ እንግዲህ እንግዶቼ ፈቃደኛ ሆናችሁ ስለመጣችሁ ከልብ አመሰግናለሁኝ። በዚህ ጋር ሰዓት እንግዲህ ይገድበናል ማለት ነው። ብዙ የምንወያየው ነገር የነበረ ቢሆንም አመሰግናለሁ።
እኛም እናመሰግናለን።
በጣም እናመሰግናለን።
እሺ ተመልካቾች፣ ኑ እንምከርን ነበር ስትከታተሉ የነበረው። የአዲስ አበባ ኢማሞች ማህበር ምክትል ሰብሳቢ ሼህ መሐመድ ሲራጅ እንዲሁም የኢትዮጵያ ገነተ ስነ መለኮት ኮሌጅ principal ፓስተር ስለሺ ከበደ ጋር አብረን ቆይታ አድርገናል። ሳምንት በሌሎች እንግዶች እንገናኛለን። ዝግጅቱን አዘጋጅቼ እንዲሁም በማወያየት ፍሬሕይወት ግዛቸው ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ሰናይ ሳምንት።